ታግታለች ማለት ነው። ሉሊት ለምን ታገተች? እሷ መታገት አልነበረባትም። እኔ እንዲታገትልኝ የምፈልገው ቢኒና ፂ ናቸው። ውድ ቤተሰቦች ተበድያለሁ። እኔ እያፈቀርኩት ማለት ነው ለሌላ ሆኖ አረፈ። ውዮ ተበልቻለሁ። እና ሉልዬ መፈታት አለባት፣ መለቀቅ አለባት። ኤፍራታ እንድትታገት ፈልጋለሁ ውድ ቤተሰቦች፣ ምክንያቱም ሴራ ሴራ ቢናለ በእኔ ላይ ቢኒን የገፋፋችው ፂን እንዲያፈቅራት ኤፍራታ ናት ማለት ነው። ውድ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዳየነው ከሆነ ሉሊትን አግቷታል ማለት ነው። መጨረሻው part ላይ ማለት ነው። ሉሊት እንድትታገት አዞ ነበር ያፌል ማለት ነው። ሉሊት ታግታለች ማለት ነው። በቁጥጥር ስር ውላለች። አሁን ደግሞ የቀሩት ቤዚም ደግሞ የሆነ ያጠነሰሰችው እንዲረዳት ብዬ ነግሬያታለሁ እያለች ነው ማለት ነው። ሁሉን ነገር ተናግራለች እንዳየ ነው ማለት ነው። ምክንያቱም እሷ ላት ይመስለኛል እንደዚህ ያደረገች እና ደግሞ ቤዚ ፍች እፈልጋለሁ ከዚህ በኋላ ትዳር አስጠልቶኛል፣ በቃኝ። ያንተና የኔ ትዳር በዚህ መቀጠል አይችልም፣ ከአጠገቤ እንድትርቅ እፈልጋለሁ አለች ማለት ነው። ውድ ቤተሰቦቼ ከዚህ በኋላ ትዳራችን መቋጨት አለበት፣ በዚሁ ፍች እፈልጋለሁ አለች ማለት ነው። ያ አረመኔ ያፌል ደውሎ ደግሞ በዚህ ሰዓት በ5 ደቂቃ ውስጥ ካልመጣሽ የሚፈጠረውን አታቂም፣ አይ ካልሽ ደግሞ የምፈጥረውን አታቂም፣ በአስቸኳይ ወደ እኔ እንድትመጪ ብሎ ያዛታል። ቤዚ ማለት ነው። ቤዚ ደግሞ ስትፈልግ መደወል ስትፈልግ አውጥተህ መጣል፣ ምንድን ነው ከኔ ምንድን ነው የምትፈልገው? ከናቱስ ምንድን ነው የምትፈልገው? እያለች እየነገረችው ነበር። የምፈልገውን እኔ አውቃለሁ፣ አንድና አንድ ብቻ ነው የቀረኝ፣ እሱም ኤፍራታን የኔ የማድረግ ብቻ ነው የቀረኝ እንጂ ሁሉን ነገር ቀምቼዋለሁ፣ ሁሉን ነገር አሳጥቼዋለሁ። አሁን የሚቀረኝ አንድ ነገር ብቻ አልቀማሁት አለ፣ ኤፉን የግሌ ማድረግ እችላለሁ ብሎ ሆን ብሎ ተነስቷል ማለት ነው። እንትና ያፌት ቢንም ደግሞ የኔ ቆንጆ ከዚህ በፊት እተዋወቅንበት ቦታ ሄደን ለማስታወስ ያህል እንዲበጅሽ እዛ ሄጄሽ እሄዳለሁ ብሎ ጺን ይዞ ሂዶ እያጽናናት ነበረ። ከዚህ በፊት እንዳየነው ክፍል ስንት ላይ ነው? በተዋወቁበት ጊዜ ቦታ ላይ እዛ ቦታ ላይ ሄደው ለማስታወስ ያህል ጺን ይዞ ሄዶ እያወሩ ፍቅራቸውን እየተገላለጹ ነበር። እኔ ውድ ቤተሰቦች ሳፈቅር የከረምኩት ማለት ነው። ተበድያለሁ ተበድያለሁ ማለት ነው። እና እንደዛ በዛ የእንትን እያሉ እያወሩ እያለ ለዳግምም ደውሎ እንደ የቤቱ ሰው ሁላ ዘጋችሁኝ፣ እሳ ምነው ጣል ጣል አረጋችሁኝ? እኔ ብቻ ነኝ የዘጋችሁኝ ወይስ ሁላችሁም? ከሐኪም ቤት ብመጣ ያስገቡኛል ወይ ፂን ለማየት ሲል፣ አይ ከሐኪም ቤት እኮ ወጥተናል፣ ፀሐይ ትንሽ እንዳገኛት ብዬ ይጃት ወጥቻለሁ ይለዋል ቢኒ ማለት ነው። ለዳግም ደውሎ ዳግምም okay እዛው መጣሁ እሺ፣ ማና ማናችሁ ግን ውጭ ያላችሁ ሲለው እኔና ፂነን በቃ መጣሁ ይሄማ መጣሁኝ እዛው ጠብቀኝ ይለዋል ማለት ነው። እንደዛም ተባብሎ ያው ወረቀት ተሰጠህብኝ የሆነ ሰዓት ላይ እዛ ቦታ ነው ያለሁት ናቶሎ ይለዋል፣ ይሄዳል ማለት ነው። ናታንም ደግሞ የት ይዟት ዶኖ እህቴን በዛ ላይ ደግሞ ፀሐይ ብዙም እንዳይመታት ብለውኛል ዶክተሮቹ፣ ምን ያደርጋል ብሎ ይላል ማለት ነው። ከዛ ለናቱ ደውሎ ኤፍራታ ናታል ቢኒ ጋ ደውልና ፂን ጠይቃት ትለዋለች ማለት ነው። እያወሩ እያለ ከላይ መታ ቤዚና ጓደኛዋ ለምን ነገርሻት ለፂ እያለ እየተጨቃጨቁ ነበር ማለት ነው። ልትወጣ ስትል ቤዚም ከዚህ በኋላ ፍች እፈልጋለሁ፣ የዚህ ቤት ሰዎች ሰልችታችሁኛል ትለዋለች።
አሀ ተቀይረሻል ማለት ነው፣ እንደተቀየርሽ በጣም ለውጥ እያየውብሽ ነው ይላታል ማለት ነው ናታል ማለት ነው ማንም ቤዚን። ስለዚህ ሁላችሁም እየሰማችሁ ፍች እፈልጋለሁ ከናታል ብላለች ማለት ነው። ናታልም ደግሞ በጣም ደስ ያለው እንኳንም ከሷ የመጣ ከኔ ያልመጣ ብሎ ማለት ነው። እንኳን ከሷ የመጣ እንደዚህማ ካለችኝ እንፋታለን፣ ምንም ችግር የለም፣ እሷን ፈታሁ ማለት የእኔ ጨረቃ አንቺን አገባለሁ ይላታል ማለት ነው። ከዛ በቃ ናታልና ኤፍራታ ያው ግን በሰርጋቸው ቀን መሰናክል ስላሰረችላቸው ወይ ኤፍራታ ትሞታለች ወይ ፂ ትሞታለች ማለት ነው። ምክንያቱም እንደዚህ ፍታኝ ያለችው ቤዚ ዝም ብላ አይደለም፣ ምክንያት ስላላት ነው ፍታኝ ያለችው። የሆነ ትልቅ ምክንያት አላት ማለት ነው። ውድ ቤተሰቦቼ ትልቅ ምክንያት ስላላት እንጂ ናታልን ዝም ብላ ፍታኝ አትልም ነበር። እሱም ደግሞ አላግማማም፣ ከእሷ ከመጣ ችግር የለም እፈታታለሁ ብሏል ማለት ነው። ከእንትናም ከያፌልም ጋር የግንኙነት አላት ማለት ነው። ቢኖራትም ግን ያፌልም ተጠቅሞ ሊጥላት ነው። ቤዚም ሉሊት ናት። ያው ሉሊትም እያስመሰለች ነው። ሉሊትም አሁን ላይ ጭንቀት ውስጥ ነበር ያለችው። እኔን ስታያት ሽሺ ትላታለች። ከፎቅ እየወረደች እያለ ኤፍራታ እንትን ትላታለች ማለት ነው። መጥበቅ ውስጥ ትሆንና ስትወርድ ምልስ ትላለች ኤፍራታን ስታይ ማለት ነው። አይ አትፍሪ፣ ነይ፣ ለምን ያስመልስሻል? ምንም አልልሽም፣ ነይ፣ ለምንድን ነው እኔን ስታይ የምትመለሽው ትላታለች ማለት ነው። ሉሊት ያው እየተንሸዋከከች ፂ ማስታወስ ተጀመረች እኮ፣ አትክልቱ ውስጥ ቆማ ፂ ማስታወስ ተጀመረች እኮ፣ ከዚህ በኋላ አለቀልኝ ማለት ነው። ማናለኝ ማስታወስ ተጀመረች እኮ፣ ሁሉ ነገር ትናገርብኛለች ብላ ያው እንደ መንሸዋከክ ትወዳለች እና እየተንሸዋከከች ነበር። ውድ ቤተሰቦቼ በመንሸዋከክ የሚፈታ መስሏታል፣ ግን አትለቃትም ማለት ነው። ጽዮን እንግዲህ ያለችበት ሁኔታ ከዳነች ማስታወስ ተጀመረች። የድሮ ቤታቸውን ምናምን እያስታወሰች ነው ማለት ነው። እሱን ካስታወሰች አሁን ተዳነች ደግሞ ከቢኒ ካዳናት፣ ያው ቢኒ ካዳናት ማለት ነው ትሄዳለች ማለት ነው። አዲሱ ቤታቸውም እንደሚመለስላቸው ብዬ አስባለሁ። ማናት ቤዜ ካልገደለቻት እና ማነች ሉሊትን የሆነ ሰው መጥቶ እንደዛ ብቻዋን እየለፈለፈች እያለ እርግጠኛ ነኝ የያፌት ባልደረባ ናቸው የቀጠራቸው ማለት ነው። እንድትያዝለት ስለሚፈልግ ያው መካክረው ደቁሶ ይለቋታል ማለት ነው። እኔ ግን እንድያዝ የምፈልገው ቢኒ በእኔ ላይ እኮ ነው ውድ ቤተሰቦች ሴራ የሰሩብኝ፣ ሴራ ተሰርቶብኝ እና እላቸዋለሁኝ። አሁን ላይ ኤፍራታና እንትና ሊጋቡ ነው ናታል ግን ችግር ይፈጠራል።